ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። ከዜናዎቹ ጋር ብርሃን እያየሁ ነኝ። አዲስ የተሻሻለው የኢንቨስትመንት ሕግ የውጭ ቀጥታ ኢንቨስትመንትን በማሳደግ የጎላ ሚና እንደሚኖረው የኢትዮጵያ ኢንቨስትመንት ኮሚሽን ገለጸ። ኮሚሽኑ አዲስ በተሻሻለው የኢንቨስትመንት ሕግ ላይ ከህንድ ባለሀብቶች ጋር ተወያይቷል። አስማረ ብርሃኑ ተጨማሪ አለው።
የኢትዮጵያ ኢንቨስትመንት ኮሚሽን አዲስ በተሻሻለው የኢንቨስትመንት ሕግ ላይ ከህንድ ባለሀብቶች ጋር ተወያይቷል። በውይይት መድረኩ ላይ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ እየተደረጉ ያሉ ማሻሻያዎች ለኢንቨስትመንት ምቹ ሁኔታን እየፈጠሩ ናቸው ብለዋል።
The economy reform began in 2019 would have enabled Ethiopia to stabilize the macroeconomic imbalances, improve export performance.
በፈረንጆቹ በ2019 ኢትዮጵያ የጀመረችው የኢኮኖሚ ሪፎርም የማክሮ ኢኮኖሚ መዛባትን በማስተካከል የወጪና ገቢ ንግዱን እንዲሁም ኢኮኖሚያዊ እድገቱን ውጤታማ በማድረግ ጠቀሜታው ታይቷል። በዚህ የኢኮኖሚ ማሻሻያ ኢትዮጵያ የመንግስት የልማት ድርጅቶችን እንደ ቴሌኮም፣ የኃይልና ማኒፋክቸሪንግን ወደ ግል ይዞታ ለማዞር ክፍት በማድረጓ የኢንቨስትመንት መዳረሻ ያደርጋታል። ለቢዝነስ አመችነት የተሰሩ ስራዎችም ውጣ ውረድን የሚቀንሱ በመሆናቸው ሀገሪቱን የበለጠ ለኢንቨስትመንት ምቹ ያደርጋታል።
የህንድ የቢዝነስ ፎረም ሊቀመንበር ሆነው በውይይቱ ላይ የተሳተፉት ማዮር ኮታሪ ከአገልግሎት አሰጣጥ ጀምሮ እየተደረጉ ያሉ ማሻሻያዎች አበረታች መሆናቸውን ተናግረዋል።
ቢዝነስ ላይ ወይም ኢኮኖሚ ላይ ምን ጊዜ ማሻሻል ያስፈልጋል እና እንግዲህ አሁን የተሻሻለ ነገሮች ላይ ብትጠይቀኝ የተፈቀዱት area ዎቹ፣ ለኢንቨስትመንት የፈቀዱት ለ foreign investor ኦቹ እሱ የተሻለ ነው። Procedure ኦቹ፣ ፍቃድ ያወጣጥ ሁኔታ፣ የ follow up ኡ፣ እነዚህ ሁሉ ላይ የተሻለ ነገር እያየን ነው ያለ ነው እና ስለዚህ ጥሩ አበረታች አዋጅ ይሆናል የሚል ግምት አለኝ።
የተሻሻለው የኢንቨስትመንት ሕግ የግሉን ተሳትፎ በማሳደግ የውጭ ቀጥታ ኢንቨስትመንት መጠንን ከፍ የሚያደርግ መሆኑንም በኢትዮጵያ ኢንቨስትመንት ኮሚሽን የሕዝብ ግንኙነት ዳይሬክተሩ አቶ መኮንን ኃይሉ ተናግረዋል።
ከዚህ ቀደም ኢትዮጵያ ለቢዝነስና ኢንቨስትመንት ዝግ ነች የሚል perception አለ እና ይሄ የተሻሻለው የኢንቨስትመንት ሕግ ደግሞ የበለጠ አዳዲስ ዘርፎችንም በማስተዋወቅ እና ለውጭ ባለሀብቶች ክፍት በማድረግ ኢትዮጵያን ለውጭ ቀጥተኛ ኢንቨስትመንት የበለጠ ምቹና ተመራጭ ያደርጋታል። ከዚህም በተጨማሪ አሁን የተሻሻለው ኢንቨስትመንት ሕግ በቀጣይ የ private sector ኡ በሀገሪቱ ያለው ሚና እንዲጎለብት በማድረግ ያው የውጭ ቀጥተኛ ኢንቨስትመንቱ በተለይም ለዜጎቻችን ሰፊ ስራ እድልን ከመፍጠር አንጻር እንደዚሁም የውጭ ምንዛሬን ከማስገኘትና የቴክኖሎጂ ሽግግርን በማምጣት ሀገሪቱን ወደ ተሻለ ደረጃ ወይም ወደ ብልጽግና እንድትንደረደር ከማድረግ አንጻር የጎላ አስተዋጽኦ አለው።
የኢትዮጵያ ኢንቨስትመንት ኮሚሽን ከባለሀብቱ ጋር በመነጋገር ያሉ ችግሮችን በአፋጣኝ በመፍታትና አሰራሮችን ምቹና ቀልጣፋ በማድረግ ሀገሪቱን የኢንቨስትመንት መዳረሻ ለማድረግ እንደሚሰራም ገልጿል።
ብርሃን ባንክ በተጠናቀቀው 2012 በጀት ዓመት 707.5 ሚሊዮን ብር አጠቃላይ ትርፍ ማስመዝገቡን አስታወቀም። ባንኩ የባለ አክሲዮኖችን 11ኛ መደበኛ ጠቅላላ ጉባኤ በአዲስ አበባ አካሂዷል። ተመስገን ንብረት ተጨማሪ አለው።
በተጠናቀቀው 2012 በጀት ዓመት 31 አዳዲስ ቅርንጫፎችን በመክፈት አጠቃላይ የቅርንጫፍ ስርጭቱን 231 ያደረሰው ብርሃን ባንክ 11ኛውን የባለ አክሲዮኖች ጠቅላላ ጉባኤ አካሂዷል። የባንኩ አጠቃላይ ተቀማጭ ገንዘብ 16.6 ቢሊዮን ብር መድረሱንም የዳይሬክተሮች ቦርድ ሰብሳቢ የሆኑት አቶ ጉማቸው ኩሴ ተናግረዋል።
በበጀት ዓመቱ የባንካችን አጠቃላይ ተቀማጭ ገንዘብ በ11% በማደግ ብር 16.6 ቢሊዮን የደረሰ ሲሆን፣ የተቀማጭ ገንዘብ ክምችቱ በዝርዝር ስንመለከት በቁጠባ ሂሳብ የተቀመጠው ገንዘብ 60.1% በመሆን ከፍተኛ ድርሻ ሊይዝ በሚቀጥልም የተንቀሳቃሽና በጊዜ ሂሳብ የተቀመጠ ገንዘብ በቅደም ተከተል 31.8% እና 8.1% ድርሻ ይዘዋል።
በ2012 በጀት ዓመት መጨረሻ የባንኩ የብድር ክምችት 12.7 ቢሊዮን ብር መድረሱም ተጠቁሟል። በሌላ በኩል ባንኩ በበጀት ዓመቱ 155.7 ሚሊዮን ዶላር ከተለያዩ ምንጮች መሰብሰቡን አስታውቋል። አጠቃላይ ሀብቱ 21.4 ቢሊዮን ብር መድረሱንም አቶ ጉማቸው ኩሴ ገልጸዋል።
የባንካችን አጠቃላይ ሀብት ካለፈው ዓመት በ11.4% እድገት በማስመዝገብ ብር 21.4 ቢሊዮን ደርሷል። የባንካችን አጠቃላይ ሀብት መጠን እያደገ መምጣቱ በአንድ በኩል ባንካችን መጠነ ሰፊ በሆነ መልኩ ወደ ገበያው እየገባ መሆኑን ሲያመለክት፣ በሌላ ጎኑ ባንካችን በሚቀጥሉት የስራ ዓመታት ወደፊት ለመዘርጋት አስተማማኝ መሰረት መጣል ላይ መሆኑን ያሳያል።
የባንኩ አጠቃላይ ካፒታል 3.4 ቢሊየን የደረሰ ሲሆን በተጠናቀቀው በጀት ዓመት 707.5 ሚሊየን ብር አጠቃላይ ትርፍ ማስመዝገቡንም የዳይሬክተሮች ቦርድ ሰብሳቢ አቶ ጉማቸው ኩሴ ተናግረዋል።
ባንካችን በተጠናቀቀው በጀት ዓመት ከግብር በፊት ብር 707.5 ሚሊዮን ትርፍ ያስመዘገበ ሲሆን ካለፈው ዓመት ጋር ሲነጻጸር የ22% እድገት አሳይቷል። የተለያዩ ህጋዊ ተቀማጮች ተቀናንሰው ለባንኮች ለባለ አክሲዮኖች የሚደርሰው የትርፍ ክፍፍል ድርሻ 15.88 ሆኖ ተመዝግቧል።
ባንኩ የኮቪድ-19ና ሌሎች ተጽዕኖዎችን ተቋቁሞ ትርፋማ መሆን ይችል ዘንድ የሰራተኞቹ ሚና ከፍተኛ እንደነበር የተናገሩት የብርሃን ባንክ ፕሬዚዳንት አቶ አብርሃም አላሮ በቀጣይም የባንኩን ገቢ ማሳደግ የሚያስችሉ ስትራቴጂክ እቅዶች መዘጋጀታቸውን ተናግረዋል።
እንደምታወቀው ባለፈው በተዘጋው በጀት ዓመት ብዙ ክስተቶች አልፈዋል። ከነዚህ ኮቪድ-19 global pandemic አንደኛው ነው። Global business ኡንም ሆነ national economic flow እና business flow ኣችን በከፍተኛ ሁኔታ ጎድቶታል። በዚህ መካከል መላው ሰራተኞቻችን፣ የስራ አመራሩና የቦርድ አባላት በቅንጅት በመስራት መልካም የሚባል ውጤት ለማስመዝገብ ችለናል። በቀጣይም ባንካችን የተያያዘውን የእድገት ጎዳና በአስተማማኝ ሁኔታ ለማስቀጠል አስፈላጊ የሆኑ strategic direction ኦችን ነድፈን እየተንቀሳቀስን እንገኛለን።
ባንኩ ዘመናዊ አሰራሮችን ለማስፋፋት አቅዶ በመስራት ላይ መሆኑንም ፕሬዚዳንቱ አቶ አብርሃም አላሮ ጠቁመዋል።
የምሽቱ የቢዝነስ ዜናዎቻችን።